አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀገሬ ልጆች፣ የአቡ ሀምዳን YouTube channel ተከታታዮች እንዴት ናችሁ? አማን ነው፣ ከኛ ጋር ሰላም ነው አልሐምዱሊላህ። አቡ ሀምዳን ነኝ። የፍቅርና ጋብቻ ክፍል 3ን ይዤላችሁ ቀርብ ወድጃለሁ። አብራችሁኝ ሁኑ እስከ መጨረሻው አድምጦት። በጣም ጠቃሚና አስተማሪ ነገር ነው እና አብራችሁኝ ሁኑ እላለሁ ኢንሻአላህ። ቢስሚላህ ካቆምንበት ባልሽን አክብሪ። የሰው ልጅ በተፈጥሮ መከበርን ይፈልጋል። ነገር ግን ሰዎች ለሌላው በቀላሉ ክብር ለመስጠት ፈቃደኞች አይደሉም። ባለቤትሽን ከቤት ውጭ በሚሆንበት ጊዜ ከብዙ ሰዎች ጋር ይገናኛል። ትህትና የጎደላቸው ሰዎች ሊያስቀይሙትና ሊያናድዱት ይችላሉ። ስለዚህ እንደ ሚስት ቤት ውስጥ ክብርና ድጋፍ እንድትሰጪውና ውጪ የተጎዳ ስሜቱን እንድትጠግኝለት ይፈልጋል። ባልሽን ማክበርሽ አንቺን ዝቅ አያደርግሽም። ነገር ግን ወርቃማ የትዳር ሕይወት ትጎናጸፊ ዘንድ ኃይልና ጥንካሬ ይሆንሻል። ሁልጊዜ ሰላምታ ስጪው። ሰላምታሽም ፍቅርን የተላበሰ ይሁን። በሚያወራበት ጊዜ አታቋርጪው። በትህትና አናግሪው፣ አትጩሂበት። አንድ ላይ ወደ ማህበራዊ ስብሰቦች በምትሄዱበት ወቅት ቀድሞ እንዲገባ ጋብዢው። ከሌሎች ፊት አድንቂው። ልጆችሽ አባታቸውን እንዲያከብሩ ምከሪያቸው። ለሱ ጥሩ አመለካከት ከሌላቸው አመለካከታቸውን እንዲያስተካክሉ አድርጊ። በእንግዶች መሃል አክብሪው። ለሱም የሆነ ለእንግዶቹ ፍላጎት እኩል ትኩረት ሰጪ። በር በሚያንኳኳበት ወቅት በፈገግታና በደስታ ስሜት በሩን ክፈቺ። ሞቅ ያለ ሰላምታ አቅርቢለት። ይህ ቀላል ተግባር የባልሽን የድካም መንፈስ የማደስ ትልቅ ኃይል አለው። አንዳንድ ሴቶች ይህ ተግባር ሲከብዳቸው ይስተዋላል። ለባላቸው ሰላምታ ካቀረቡ እንደ ውጭ ሰው የቆጠሩትም ይመስላቸዋል። ይህ ትክክለኛ አይደለም። ቀን ቀን ሙሉ ለቤተሰቡ ደህንነት ሲለፋ እንደመዋሉ መጠን ወደ ቤት ሲመለስ ክብርና አትኩሮት ይገባዋል። ለውጭ ሰው ጥሩ የሆነን ሰላምታ ለባል ሲሆን ምን ይለዋል? ነቢዩ ሰለላሁ ዐለይሂ ወሰለም ጥሩ ሚስት ማለት ባሏ በር በሚያንኳኳበት ጊዜ ከፍታ በፈገግታ የምትቀበለው ናት ብለዋል። አንድ ሶሃባ በበኩላቸው ባሏን የምታከብርና የማትጨቃጨቅ ሚስት እድለኛና ባለጸጋ ናት ብለዋል። ባልሽን ከማዋረድ ተቆጠቢ። ሲናገር በጥሞና አድምጪው። መጥፎ በሆኑ ቅጽል ስሞች አትጥሪው። ስሜቱን የሚጎዳ ንግግር ከተናገርሽው እሱም በተራው ያስቀይምሻል። ይህ ደግሞ የፍቅርን የመተማመን መንፈሳችሁን ይሸረሽረዋል። በመጨረሻም ለፍቺ ሊዳርጉ የሚችሉ ተደጋጋሚ ግጭቶች ይፈጠራሉ። ባትፋቱ እንኳን ሕይወታችሁ በተዘበራረቁ አጋጣሚዎች የተሞላ ይሆናል። በጥንዶች መካከል የጥላቻ ስሜትና ስነልቦናዊ ቀውስ ከተፈጠረ ደግሞ ወደ ወንጀል ለመግፋፋት ሂደት ሊመጣ ይችላል። ቀጣዮቹ ታሪኮች ይህንን ሀሳብ ያጠናክራሉ። አንድ የ22 ዓመት ወጣት 19 ዓመት ሚስቱን በስለት ወግቶ ይገድላል። ድርጊቱን ለምን እንደፈጸመ ፍርድ ቤት ቀርቦ ሲጠየቅ የሚከተለውን ተናግሯል። ይህቺ ሚስቴን ከአንድ ዓመት በፊት ነበር ያገባኋት። መጀመሪያ አካባቢ በጣም ትወደኝና ተንከባከበኝ ነበር። ነገር ግን ያ ሁኔታ ሊቆይ አልቻለም። ትዘልፈኝና ታዋርደኝ ጀመር። በየአጋጣሚ ሁሉና በጥቃቅን ጉዳዮች ላይ ሳይቀር መጥፎ ንግግሮችን ትናገረኛለች። ይህ ነገር ግራ እያጋባኝ መጣ። ይባስ ብላ ግራ ዓይኔ ላይ ችግር በመኖሩ እውር አህያ እያለች ትሰድበኝ ጀመር። አንድ ቀን እውር አህያ ስትለኝ ቦግ አለብኝ። ንዴቴ ከቁጥጥሬ ውጭ ሆነ። በቢላዋ 15 ጊዜ ወግቼ ገደልኳት። ሚስቱን የገደለው ሌላኛው የ71 ዓመት አባወራ ደግሞ ለምን እንደገደላት ሲያብራራ፣ ሚስቴ በድንገት ባህሪዋ ተቀያየረና ታንቋሽሸኝ ጀመር። አንድ ቀን ከአንተ ጋር መኖር አልፈልግም አለችኝ። ለእኔ ያላት ፍቅር ማክተሙን ተረዳሁ። በእሷ ላይ ያለኝ አመኔታ ተሟጠጠ። ሁለት ጊዜ በመጥረቢያ መትቼ ገደልኳት ብሏል።
ወቀሳና ምሬት አስወግጂ። ችግር የማያጋጥመው ሰው የለም። ችግርን ለሰው ማዋያት ደግሞ እፎይታና መፍትሄ ያስገኛል። እያንዳንዱ ሰው ችግሩን የሚያዳምጠውና የሚቆረቆርለት ሰው እንዲኖረው ይፈልጋል። ነገር ግን ለሁሉም ነገር ጊዜና ቦታ አለው። ለወቀሳም ቢሆን ጊዜና ቦታ ሊመረጥ ይገባል። አንዳንድ ሞኝና ራስ ወዳድ ሴቶች ባሎቻቸው ቀኑን ሙሉ በስራ ሲደክሙ መዋላቸውን በመዘንጋት የድካም መንፈሳቸውን እንዲያድሱ ትንሽ በመታገስ ፈንታ ገና እንደገቡ የምሬት ዶፍ ያወርዱባቸዋል። አንተ ምን አለብህ ከእነዚህ አስቸጋሪ ልጆች ጋር ትተኸኝ ትሄዳለህ? አህመድ በፊት ለፊት ያለውን በር መስታወት ሰበረው። ሐሰን ጥናቱን እርግፍ አድርጎ ትቶታል። ውጤቱም አሽቆልቁሏል። ሴቶቹ እርስ በርስ ሊፋጁ ነው። ጩኸታቸው ሊያሳብደኝ ነው። በቤት ስራ እያግዙኝም። ቀኑን ሙሉ በስራ ብቻዬን ስደክም ነው የዋልኩት። እጄን በቢላዋ ቆረጥኩት። ችግሬን የሚረዳኝ ሰው የለም። ልጅ ባልወልድ ኑሮ ይህ ሁሉ ችግር አይደርስብኝም ነበር። በነገራችን ላይ እህትህ መጥታ ነበር። ምን እንደሆነች አላውቅም። አባቷ ሀብት የቀማት ነው የምትመስለው። እንደሆነ ነገር ያደርጋታል። እናትህንማ ተዋቸው። ከበስተጀርባዬ ብዙ ነገር ያወራሉ። አላህዬ ከሳቸው አፍ ይጠብቀኝ። በሁሉም ነገር ተማርሬያለሁ። ትናንት ከሙሐመድ ሰርግ ባልሄድ ይሻለኝ ነበር። የረሺድን ሚስት ብታያት አላህ ምን አለ እንደሷ እድለኛ ቢያደርገኝ። አንዳንድ ወንዶች ሚስቶቻቸውን በጣም ስለሚወዱ ቆንጆ ቆንጆ ነገሮችን ይገዙላቸዋል። ትክክለኛ ባል ማለት እንዲህ አይነቶቹ ናቸው። እሷ ስትገባ ሁሉም ሰው በአድናቆት ተቀበላት። ሰዎች የለበስከውን ነው የሚያዩት። እኔንማ እንዴት አፍጥጣ እንዳየች። እሷ እድለኛ ሴት ናት። የሚወዳት ባል አላት። እንዳንተ እንዳይመስልህ። ከዚህ በኋላ አንተና ልጆችህን በመንከባከብ በዚህ የሚያስጠላ ቤት ውስጥ ህይወቴን ማሳለፍ አልፈልግም። ስለዚህ የምትፈልገውን ነገር አድርግ። ይህ መሰሉ አካሄድ ስህተት ነው። እንዲህ አይነት አመል ያላቸው ሴቶች ባሎቻቸው በየዕለቱ ለሽርሽርና ለመዝናናት የሚወጡ ነው የሚመስላቸው። ወንዶች በየቀኑ በመቶዎች የሚቆጠሩ ችግሮች ያጋጥሟቸዋል። እመቤት ሆይ ባልሽ በስራ ላይ ምን እንደሚያጋጥመው አታውቂም። ቀኑን ሙሉ ክፉና አስቸጋሪ ሰዎች ጋር ሊሆን ይችላል የሚውለው። ስለዚህ ቤት በሚገባበት ወቅት ወቀሳዎችሽን በሙሉ በአንዴ በማዥጎድጎድ ወንድ መሆኑን እንዲጠላ ማድረግ የለብሽም። በመጨነቅና በመነዝነዝ ለጭንቀት የምትዳርጊው ከሆነ ከአንቺ ጭቅጭቅ ለመራቅ ሲል አዲስ ባህሪ ይጀምራል። ወደ ቤት ከመግባት ይልቅ ወደ ካፍቴሪያ፣ ጫት ቤት ወዘተ ለመሄድ አሊያም እንዲሁ በየጎዳናው ለመዞር ይገደዳል። ስለዚህ እመቤት ለአላህ ብለሽ ይህን በየመጥፎ አጋጣሚዎች መጨቃጨቅሽን ተይ። ለወቀሳ ተስማሚ ወቅቶችን ምረጪ። ከዚያም በመውቀስ ሳይሆን በማማከር አይነት ዋነኞቹን ችግሮችሽን በእርጋታ ለባልሽ አሳውቂ። በዚህ መልክ ችግርሽን ማቅረብሽን መፍትሄ የሚያስገኝ ከመሆኑም ባሻገር በባልሽ ላይ የጥላቻ ስሜት አይፈጥርበትም። በቤተሰቡ መካከል ያለው ፍቅርም እንደተጠበቀ